ወደዚህ የመጣ ወደ self improvement journey ገብቷል፣ or ደግሞ እየገባ ነው። ወደ self improvement journey ስገባ በጣም በጣም ብዙ ነገሮች እንግዲህ አላማ እንዳታሳካ ጎትቶ ይዘዋል። ከነዛ መካከል ዛሬ አራቱን discuss እናደርጋለን። እነዚህ እኔም በጣም በጣም ብዙ ጊዜ bug ያደረጉኝ ነገሮች ናቸው። በ self improvement journey በጣም ብዙ ጊዜ ባልቆይም፣ ነገር ግን አሁን በ self improvement journey ከገባ በኋላ ከድሮ life ትንሽ የተቀየሩ ነገሮች አሉ። እነግራለሁ። እነዚህ አራት ሀሳቦች መስማት አለብህ። Full screen አድርጎ። የመጀመሪያው እንግዲህ አላማ እንዳታሳካ በጣም ከሚጎትቱ ነገሮች መካከል አንደኛው ከመጥፎ ጓደኛ መራቅ። ይሄ ማንም ሊነግረህ እኮ አይገባም። ይሄ የታወቀ ነገር እኮ ነው። አንተ ጓደኛ ነህ። ይሄ አበሻ አባባል ነው፣ እውነት ነው። አንተ ጓደኛ ነህ። የተመታ ጓደኛ ጋር የምትውል ከሆነ፣ ይሄ ሁሌ ስለ ችግር፣ ስለ ሱሰኛ እንሆናለን ምናምን ከሚል ጓደኛ ጋር እየዋልክ እንዴት ሚሊዮነር ምናምን እኔ ሚሊዮነር ሆናለሁ ምናምን ብለህ ታስባለህ? መቼ የማታደርገው ነገር ነው። ይህ አላማን ለማሳካት ወደ self improvement journey ከገባ መጀመሪያ ቆርጠህ መጣል ያለብህ ነገር ከመጥፎ ጓደኛ መራቅ አለብህ። ማንም ሊነግርህ አይገባም። ከመጥፎ ጓደኛ መራቅ አለብህ። እንደ ወንድም የምትተያይ ከሆነ አንድ አላማ ካላችሁ በጣም አሪፍ ነው፣ ከእሱ ጋር መሄድ ትችላለህ። ነገር ግን እንደዚህ አይነት ጓደኞች ከሌለ በቃ አላማን አሳድ። ምን ትጠብቃለህ ከዚህ በኋላ? So ጓደኛ ካሁኑ ቆርጠህ መጣል አለብህ ማለት ነው። ቆርጠህ ሲባል ሌላ ቆርጥ ነው። እና ወደ ሁለተኛው ሳልፍላችሁ entertain ከሚያደርጉ ነገሮች እና entertainment ማየት አቁም። በቃ አያስፈልገኝም entertain። ወደ self improvement journey ከገባ በቃ አላማ ማሳደድ ነው ያለብህ። አላማህንና አላማን ነው ማሳደድ ያለብህ። Wake up, bro። የሆነ የሰማሁት ነገር አለ። Wake up, bro፣ እናትህ ስኬትን የጠበቀች ነው። እውነት ነው። Wake up፣ ተነስ፣ በቃ ይበቃሃል። ከዚህ በኋላ እስከዛሬ ያረከው entertainment፣ እስከዛ PlayStation የተጫወትክ፣ pool የተጫወትክ፣ እነዚህ ነገሮች እንዳለ ይበቃዋል። Entertain ማየት አቁም። For example እንደ TikTok፣ YouTube ላይም ገብተህ vlog፣ የሰው lifestyle የምታይ ከሆነ የአንተን lifestyle መርሳት አይቀርም። የሰው lifestyle አትይ። በቃ YouTube ላይ ገብተህ መማር ያለብህ ነገር ተማር። እስካሁን እንግሊዝኛ ማታውቅ ከሆነ እንግሊዝኛ ተማር። ብር የሚያመጡልን ነገሮች ተማር። ለምሳሌ video editing፣ graphic design YouTube ላይ ገብተህ መማር ትችላለህ ማለት። Entertain ከሚያደርጉ ነገሮች ማቆም አለብህ። ወደ ሶስተኛው ሳልፍልህ ደግሞ game መጫወት አቁም። በቃ ኢትዮጵያ ውስጥ በዚህ ሰዓት gamer ኦች እየበዙ ነው። የሆነ ሰዓት ላይ እጫወት ነበር game፣ ግን ሳስበው እንደዚህ መጽሐፍ ምናምን ማንበብ ስጀምር ምናምን በቃ game ምንም አያደርግልህም። Game አእምሮህን እንትን ሊል ይችላል ምናምን፣ ነገር ግን I don't know፣ game አይመቸኝም። በቃ ከዚህ ኢትዮጵያ ውስጥ መቼስ GTA ያልተጫወተ የለም። እኔም GTA ተጫውቻለሁ። ነገር ግን GTA እስቲ game የሚጫወቱ ሰዎች ምናምን እያቸው ቦርጫም ናቸው። አንድ ራሳቸውን አመጋገባቸውን አይጠብቁም። ሁለት ስፖርት አይሰሩም። ነገር ግን game ኡ ላይ ያለው ሰውዬ ግን፣ እነሱ የሚያጫውቱት ሰውዬ ግን አንድ ግብዳ ነው። ሁለት ደግሞ በቃ እዛ ላይ ምግብ ያበሉታል፣ ይተኩሳል፣ ምን ይላል፣ በቃ ከሰው ጋር ምናምን ኃይለኛ ነው። ነገር ግን በ real life ውስጥ መጣ የሚጫወቱት ሰዎቹ እንደሱ አይደሉም። ግን የሆነ ማሰብ ችሎታ ቢኖራቸውም ነገር ግን ምንም ነገር አይሰሩበትም። ነፈስ ናቸው ማለት ነው። እዚህ ዓለም ላይ ምንም ነገር ሳትሰራ ከሞት በጣም ትልቁ የሚያሳዝን ነገር እሱ ነው። Legacy ን ትተህ ነው የምትሄደው። አይ እኔ game ተጫዋች ነበርኩ ብለህ ለልጅህ አሳልፈህ ነው legacy ን ትተህ የምትሄደው ወይስ እኔ እንደዚያ ነገር ሰርቻለሁ፣ እንደዚህ እንደዚህ አድርጌያለሁ ምናምን ምናምን ብለህ ነው legacy ን ትተህ የምትሄደው? ይሄን ማወቅ አለብህ። ከአሁኑ game መጫወት ማቆም አለብህ። እና like PUBG ምናምን የምትጫወት ከሆነ ከአሁኑ አቁሙ። አንድ ቀን ይጎዳል። የነቃ ዕለት በጣም ነው የሚጎዳ። አራተኛ ላይ ደግሞ ያስቀመጥኩላችሁ dopamine level ን ከሚገሉ ነገሮች አሁኑኑ መራቅ አለብህ። አንዴ ዶፓሚን አለቀ ማለት ከዚህ ተነስተህ አጠገብ ያለውን ውሃ ሄደህ ማምጣታችን። አሁን አንድ ቪዲዮ ላሳያችሁ እስኪ። እንደምታዩት ካሮት አለ፣ ቸኮሌት አለ። የቱን ነው የምታነሱት? ብዙዎቻችሁ የምታነሱት ቸኮሌቱን የታወቀ ነገር ነው። ነገር ግን ካሮቱን የሚያነሱት ሰዎች ከ100% 20% ኦቹ ብቻ ናቸው። Dopamine level ይሄን ያህል እንግዲህ ገሎሃል ማለት ነው። ሂደህ እንትኑ ቸኮሌቱ የምታነሳ ከሆነ በዛው ልክ አእምሮህም እየተመታ ይሆናል። ያው fat እየገነባ ነው የምትሄደው። ሁለት ሶስተኛ ደግሞ dopamine level ህን እየገደልከው ነው የምትሄደው ማለት ነው። በየጊዜው ቸኮሌት የምትበላ ከሆነ፣ እንደዚህ የተመጣጠኑ ምግብ ማትበላ ከሆነ፣ ፍራፍሬ ማትወድ ከሆነ፣ እንደዚህ ሶዳ ለስላሳዎች ምናምን የምትወድ ከሆነ dopamine level ይሞታል ማለት ነው። ስለ ዶፓሚን በጣም ረዘም ያለ ሀሳብ ነው። Detail የምትፈልግ ከሆነ ከ neurobiologist ከሆነ እንግዲህ ከአንድሮ ሂበርመን YouTube ላይ ቪዲዮ ምናምን ይሰራል። እሱን ገብተህ ማየት ትችላለህ። ከስር description ስር ስለ ዶፓሚን የሰራውን ቪዲዮ አስቀምጥልሃለሁ። ማስመጠሪያውን ነክተህ እንግዲህ እዛው ላይ ማየት ትችላለህ ማለት ነው። ዶፓሚንን ከሚገሉ ነገሮች አሁን ሆኖ እና dopamine level ን ከሚገሉ ነገሮች መካከል ደግሞ ሌላኛው እንደ porn ማየት አቁም። በቃ እነዚህ game መጫወት ምናምን ቅድም የነገርኩ ነገሮች ናቸው። I hope ይሄ ቪዲዮ እንደሚጠቅማችሁ እርግጠኛ፣ በዚህ ቪዲዮ ብዙ ነገር እንደተማራችሁ እርግጠኛ ነኝ ብዬ አስባለሁ። ይህን ሰሞን ደግሞ ቪዲዮ እየለቀኩላችሁ ያለው ነው እንግዲህ ፈተና ላይ ስለነበርኩ ነው። ከዚህ በኋላ consistent ሆኜ ቪዲዮ እለቅላችኋለሁ። ይሄ ቪዲዮ እንግዲህ ለብዙዎች እንዲደርስና በዚህ ነገር በጣም ብዙ ሰዎች struggle እያደረጉ ስለሆነ ነው። ይህን ቪዲዮ እንግዲህ share ማድረግ እንዳትረሱ። ለዚህ ቻናል እንግዲህ አዲስ ከሆነ subscribe እና like በማድረግ እንግዲህ family መሆን ትችላላችሁ። በቀጣይ ቪዲዮ እስክንገናኝ ራስን ጠብቁ። እንገናኛለን።